ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮዬ በተለያዩ ምክንያቶች የጡት ወተት አልወጣ ላላቸው ነፍሰ ጡር እናቶች ሰው ሰራሽ የሆኑ የህፃናት ድብልቆች ወይም የዱቄት ወተት ፎርሙላዎችን እንዲሁም እንዴት ለልጆ የሚያስፈልገውን የፎርሙላ ዱቄት መምረጥ እንደምትችሉ ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share ያድርጉ። እንዲሁም በዚህ ቻናል ላይ የሚለቀቁ ቪዲዮዎች በፍጥነት እንዲደርሳችሁ የደወል ምልክቷን እንዲጫኑ እየጋበዝኩ ወደ ዛሬው ጉዳይ አልፋለሁ። ሁሉም እናቶች ለልጃቸው ጥሩውን ሁሉ ለመስጠት ይሞክራሉ። ነገር ግን ሁልጊዜ ጡት ለማጥባት እድሉ የለም። ብዙውን ጊዜ ወጣት እናቶች በውጥረት ወይም በሌሎች አሉታዊ ምክንያቶች ወተት ያጣሉ ወይም በቂ ያልሆነ የወተት መጠን ያመርታሉ። ስለዚህ ወላጆች ወደ ተለያዩ የህፃናት ፎርሙላዎች ለመቀየር ይገደዳሉ። ወደ ድብልቅ ወይም ሰው ሰራሽ አመጋገብ ለመቀየር እንደ ምክንያት ከሚቀርቡት መካከል አንዱ ህመም ነው። ህመም ስንል የጡት ጫፍ መሰንጠቅ፣ የጡት ኢንፌክሽን የመሳሰሉት ይጠቀሳሉ። እንዲሁም በየ2ና 3 ሰዓቱ ልጅን ማጥባት የማይቻል ሆኖ ሲገኝ ይህም በስራ፣ የንግድ ጉዞዎች የመሳሰሉት የሚጠቀሱ ሲሆን በሌላ መልኩ ደግሞ የእናቶች የሩቅ ፍርሃት ይጠቀሳል። ይህም ጡት ማጥባት የጡቱን ውበት ያበላሻል የሚለው አፈ ታሪክ ነው። እናትየዋ ጡት በማጥባት በመጀመሪያዎቹ 3 ወራት ውስጥ ትክክለኛውን አመጋገብ ለመከተል ፈቃደኛ አለመሆንም አንዱ ምክንያት ሲሆን በስተመጨረሻም ደግሞ የእናትየዋ ወተት ማጣት ይገኙበታል። የወተት እጥረት በሚኖርበት ጊዜ ሕፃኑን የወተት ፎርሙሎችን ለመመገብ ፈጽሞ መቸኮል የለቦትም። በጣም ዘመናዊ የሚባለው የሕፃናት ፎርሙላ እንኳን ከእናት ጡት ወተት ጋር ሊወዳደር አይችልም። በሕክምና ስታቲስቲክስ መሰረት ከ1 እስከ 3% የሚሆኑት ሴቶች ከባድ የጤና ችግሮች ያጋጥማቸዋል። ጡት ማጥባት የማይቻል ሲሆን 60% የሚሆኑት ደግሞ ከልደት እስከ 2 ወር ባለው ጊዜያት ውስጥ ወደ ሰው ሰራሽ አመጋገብ ያልፋሉ። ልጆን ወደ ሰው ሰራሽ አመጋገብ ለማስተላለፍ ከመወሰኑ በፊት ጡት ማጥባትን ለመጠበቅ የተቻለውን ሁሉ ያድርጉ። እንዲሁም ምክር ለማግኘት ሐኪምዎን ያናግሩ። ምክንያቱም ለአራስ ሕፃን ተስማሚው ምግብ የእናት ጡት ወተት በመሆኑ። የጨቅላ ሕፃን ፎርሙላ የተለያዩ ምልክቶች ሲኖራቸው ምልክቶቹ ላይ ልዩ ትኩረት መስጠት አለቦት። ምርቶቹ ከክብደታቸው በታች ለሆኑ ሕፃናት የታሰቡ ከሆኑ ወይም ያለ ጊዜው ለተወለዱ ሕፃናት የታቀዱ ከሆኑ ብዙውን ጊዜ በቅድመ ቅጥያ pre ወይም 0 የሚል ምልክት ተደርጎበታል። ከአራስነት ጊዜ ጀምሮ ጥቅም ላይ ይውላል። ሁለተኛው ደግሞ በዓመቱ የመጀመሪያ አጋማሽ ላይ ላለ ወይም ደግሞ ልጁ ከተወለደበት ጊዜ እስከ 6 ወር ለሆነው ሕፃን የሚሆን ድብልቅ ወተት ሲሆን በማሸጊያው ላይ የ1 ቁጥር ምልክት ተጽፎበት እናገኛለን። ሌላው ደግሞ የልጁ ዕድሜ ከ6 ወር እስከ 12 ወር ወይም ከ6 ወር እስከ 1 ዓመት ድረስ ባለው ከሆነ ደግሞ የድብልቅ ወተቱ ማሸጊያ ላይ የ2 ቁጥር ምልክት ይኖረዋል። ሕፃኑ ደግሞ ከ12 ወር እስከ 18 ወር ባለው ከሆነ ወይም ከ1 ዓመት እስከ 1 ዓመት ከ6 ወር ባለው ከሆነ የድብልቅ ወተቱ ማሸጊያ ላይ የ3 ቁጥር ምልክት ይኖረዋል። እንዲሁም ልጆ ከ18 እስከ 24 ወር ወይም ከ1 ዓመት ከ6 ወር እስከ 2 ዓመት ባለው ከሆነ ደግሞ የድብልቅ ወተቱ ማሸጊያ ላይ የ4 ቁጥር ምልክት ይኖረዋል። የጨቅላ ሕፃን ፎርሙላ ድብልቅ እጅግ ጠቃሚ የሆኑ ብዙ ማዕድናትን ይይዛል። በመቀጠል የተለያዩ የህፃናት ዱቄት ወተቶችን እናይና በመጨረሻም ለልጆ የድብልቅ ወተትን እንዴት መምረጥ እንደምትችሉ ነግሬያችሁ የዛሬውን ቪዲዮዬን እጨርሳለሁ። ኑትሪሎን የኔዘርላንድ ምርት ሲሆን እንደ አውሮፓውያን አቆጣጠር በ2014 በህፃናት ሐኪሞች ደረጃ የተሰጠው የህፃናት ቀመር ኑትሪሎን ነው። የህፃኑን በሽታ የመከላከል አቅም ያጠናክራል። የጋዝ መፈጠርንና የሆድ እብጠትንም ጭምር ይከላከላል። እንዲሁም የአንጀት microflora ውን መደበኛ ሁኔታ ይጠብቃል። እንደ ኑክሊዮታይድ ያሉ ጠቃሚ ንጥረ ነገሮችን ይዟል። ይህም ለአንጎል እድገትና ራዕይን ይደግፋል። ከ29 ቫይታሚኖች በላይ እንዲሁም የተለያዩ ማዕድናትን ይዟል። ሲሚላክ የዴንማርክ ምርት ሲሆን ኤክስፐርቶች ሲሚላክ ከምርጥ የጨቅላ ሕፃን ፎርሙላ አንዱ እንደሆነ አድርገው ይቆጥሩታል። የመደበኛ ሰገራ መፈጠርን ያበረታታል። የሆድ ድርቀትን ይከላከላል። በሰውነታችን ካልሲየምን እንዲወስድ ይረዳል። ይህም እያደገ ላለው ሕፃን የአጥንት ህብረ ሕዋስ እድገትና ማጠናከር በጣም አስፈላጊ ነው። ሲሚላክ ፕሪሚየም በወተት መሰረት የተሰራ ሲሆን ድብልቁ ከእናቲቱ ወተት ጋር የሚስማማ በመሆኑ ለሕፃኑ አካል በደንብ ተስማሚ ነው። ለልጁ አካል እድገትና ለእድገቱ አስፈላጊ የሆኑትን ንጥረ ነገሮች ሁሉ ይይዛል። የዚህ ደረቅ ወተት ፎርሙላ የተመጣጠነ ስብጥር ሁሉንም ቫይታሚኖችና የመከታተያ ንጥረ ነገሮችን፣ ማዕድናትንና ኑክሊዮታይድ ለሕፃኑ አስፈላጊ የሆኑ ንጥረ ነገሮችን እንዲሁም ፕሮቲን hydrolysate አለው። ሲሚላክ የልጁን በሽታ የመከላከል አቅም ለማጠናከር የምግብ መፍጫ ስርዓቱን በሚገባ የተቀናጀ ስራና የአእምሮ ችሎታን ለማዳበር እንዲሁም የእይታ አካላትን እንዲዳብሩ ይረዳል። ናን ፕሪሚየም ደረጃው ከፍ ያለ የሕፃን የዱቄት ወተት ሲሆን በሽታ የመከላከል ስርዓትን ለማጠናከር ይረዳል። እንዲሁም ለልጆ ጥሩ የአካልና የአእምሮ እድገት የሚያስፈልጉትን ሁሉንም ንጥረ ነገሮች ያቀርባል። የደም ማነስን ለመከላከልና የእይታ እድገትን ለማሻሻል ይረዳል። ኔስቶጂን በስዊዘርላንድ የተዘጋጀ ሲሆን የእናት ጡት ወተት ስብጥርን ከግምት ውስጥ በማስገባት የተዘጋጀ ሲሆን ይህም ለሕፃኑ የተመጣጠነ ምግብ እንዲሰጥና ምቹ የምግብ መፈጨትን ያበረታታል። የሕፃኑ ሰገራ ለስላሳ እንዲሆን ያበረታታል። እንዲሁም ለልጁ እድገት እጅግ ጠቃሚ ነው። ኢንፋሚል ፕሪሚየም ይህ የሕፃናት ድብልቅ ከ1 ዓመት በኋላ ለሕፃናት ትልቅ ጥቅም ሲኖረው ሕፃኑ ጤናማና ጠንካራ ሆኖ እንዲያድግ ይረዳል። ምርጥ የፕሮቲን ይዞት፣ ለመደበኛ የደም መፈጠር 25 እጥፍ ተጨማሪ ብረት፣ ለመደበኛ የአንጎልና የእይታ እድገት 6 እጥፍ የበለጠ አስፈላጊ የሰባ አሲዶችና የኦሜጋ 3 ክፍል ልዩ fatty acid DHA እንዲሁም 9 እጥፍ የቫይታሚን ሲ እና 12 ተጨማሪ አስፈላጊ ቪታሚኖች ድብልቅ ውስጥ በ100 ግራም ምርት ውስጥ 12 ሚሊግራም ብረት ይይዛል። ሴምፐር በስዊድን የሚመረት ሲሆን በውስጡ የተለያዩ ማዕድናት፣ ቫይታሚኖችን ያካትታል። ለልጁ የነርቭ ስርዓት እድገት፣ የአእምሮ እንቅስቃሴና እይታን ለመጨመር እንዲሁም የደም ማነስን ለመከላከል ይረዳል። ኢንፌክሽንን እና አለርጂክንም ይከላከላል። ፍሪሶ የዚህ ድብልቅ ጣዕም በተቻለ መጠን ከእናት ጡት ወተት ጣዕም ጋር በጣም ቅርብ እንደሆነ ይታመናል። የኔዘርላንድ ምርት ሲሆን ከእናት ጡት ወተት ጋር ተመሳሳይ የሆነ የተመጣጠነ የጸረ ሙቀት ፈሳሾች ስብስብ ነው። ለአእምሮ እድገትና የሰውነት በሽታ የመከላከል ስርዓት መፈጠር ቁልፍ የሆኑ ንጥረ ነገሮችን ይዟል። አጉሻ የተለያዩ ማዕድናትንና ቫይታሚኖችን ያካተተ ሲሆን የሆድ ድርቀትን ለመከላከል ትልቅ አስተዋጽኦ አለው። ሊፕቶሚል በውስጡ የተለያዩ ማዕድናትና ቫይታሚኖችን ያካተተ የህፃናት የወተት ዱቄት ፎርሙላ ነው።
የትኛውንም የዱቄት ወተት ድብልቅ ለሕፃኑ ከመገቡ በኋላ የሕፃኑን አካል ምላሽ በጥንቃቄ መከታተል አለቦት። ምክንያቱም የድብልቁ ምርጫ ለልጁ ተስማምቶት ላይሆን ይችላልና። የሕፃን የፎርሙላ ድብልቅ ወተት ለአንድ ልጅ ተስማሚ ሊሆን ይችላል፣ ነገር ግን ለሌላው ሕፃን ጨርሶ ተስማሚ ላይሆን ይችላል። የእያንዳንዱ ሕፃን አካል በጣም ግለሰባዊ ነው። ስለዚህ የድብልቁን ምርጫ በጥንቃቄ ማጤን አለቦት። እንዲሁም በእርግጠኝነት የሕፃን ምግብ ስብጥርን በጥንቃቄ ማጥናት አለቦት። የሕፃናትን የዱቄት ወተት ፎርሙላ በሚመርጡበት ጊዜ በጥቅሎቹ ላይ ያሉትን ቁጥሮች በጥንቃቄ ማየት አለቦት። የልጆን የፎርሙላ ወተት በሕፃናት ሐኪም መመረጥም አለበት። በመቀጠል የሕፃናት ፎርሙላ ወተት ከምን አንጻር እንደምትመርጡ እነግራችኋለሁ። ያለ ጊዜው ለተወለዱ ሕፃናትና ዝቅተኛ ክብደት ላላቸው ሕፃናት እንደ ኑትሪሎን ፕሪ፣ ፍሪሶ ፕሪ፣ ናን ከላክቶስ ነፃ ቢጠቀሙ፣ የምግብ መፈጨት ችግር ላለባቸው ሕፃናት እንደ አጉሳ ወይም እንደ አጉሻ፣ ናን፣ ኑትሪሎን፣ ኑትሪላክ፣ ፍሪሶቭ ቢጠቀሙ፣ በደማቸው ውስጥ የብረት እጥረት እንዳለባቸው ከታወቀ እንደ ሴሚላክ ያሉትን ቢጠቀሙ፣ ሕፃኑ ብዙ ጊዜ የአለርጂ ሁኔታ ካጋጠመው እንደ ኑትሪሎን፣ ናን፣ ፍሪሶፔፕ ቢጠቀሙ፣ የላክቶስ አለመስማማት ጋር ለተወለዱ ልጆች እንዲሁም የአኩሪ አተር ፎርሙላ ከላም ወተት ፕሮቲን አለመስማማት ጋር ላጋጠማቸው ሕፃናት እንደ ናን፣ ኑትሪሎን አኩሪ አተር፣ ፍሪሶሶይ፣ ሴሚላክ፣ ኑትሪሎን ላክቶስ ፍሪ ቢጠቀሙ፣ የላም ወተት ፕሮቲን አለመስማማት ላጋጠማቸው ሕፃናት ኑትሪሎን ሶይ፣ የአንጀት ኢንፌክሽን እንዲሁም የሆድ ድርቀት ላጋጠማቸው ሕፃናት እንደ ናስ ሃይፖአለር ቢጠቀሙ፣ ከባድ የከብት ወተት ፕሮቲን አለመቻል ላላቸው ሕፃናት እንደ ኑትሪሎን አሚኖ ቢጠቀሙ፣ በተቅማጥ ለሚቸገሩ ሕፃናት እንደ ናን ከላክቶስ ነፃ ቢጠቀሙ ጥሩ ነው። ለአራስ ሕፃናት ትክክለኛውን ድብልቅ ለመምረጥ ከላይ የተጠቀሱትን ሁኔታዎችና አመላካቾችን በሙሉ ከግምት ውስጥ ማስገባት አለቦት። ስለዚህ የሕፃናት ሐኪሙ የትኛው ድብልቅ የተሻለ እንደሆነ ይጠቁሞታል። የእርሶ ተግባር የልጁን ምላሽ መከታተልና የማይፈለጉ ምላሾች ወይም ምልክቶች በልጁ ላይ ሲያጋጥሙ ወይም ሲመለከቱ ወደ ጤና ተቋም በመሄድ ዶክተሮችን ያማክሩ እያልኩ ለዛሬ ያዘጋጀውላችሁን ቪዲዮ እዚህ ላይ አበቃሁ። ቪዲዮውን subscribe ሳያደርጉ ከሆነ የተመለከቱት subscribe እንዲያደርጉ እየጋበዝኩ በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩ።